አርሶ አደሮችን በማስተባበር የደረሰ የሩዝ ሰብልን በደቦ እየሰበሰቡ መሆናቸውን የአዊ ብሔረሰብ አስተዳደር ግብርና መምሪያ ገለጸ። በብሔረሰብ አስተዳደሩ በመኸር እርሻ ከ13,000 ሄክታር በላይ መሬት በሩዝ ሰብል መሸፈኑን መምሪያው ገልጿል። መረጃው የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ነው። አዳሙ ሽባባ ያቀርበዋል።
በአዊ ብሔረሰብ አስተዳደር የጓንጓ ወረዳ አርሶ አደሮች በምርት ዘመኑ ሸጋና ሰላም የተባሉ የሩዝ ዝርያዎችን በመዝራት ካለሙት ማሳ የተሻለ ምርት እንደሚጠብቁ ተናግረዋል። አርሶ አደሮቹ የሩዝ ሰብል ጉዳት እንዳይደርስበት በደቦ እየሰበሰቡ መሆኑንም ገልጸዋል።
ለውጥ አለ። ከማሽላ እሱ ይበልጣል። አረም አያስቸግርም፣ እንትንም አይልም። አንድ 15 እንትን ኩንታል ሳላገኝ አልቀርም።
2016 ጀምረን ያው እስከ ዛሬ ሰርተነዋል። እንግዲህ ከአምና ይልቅ ዘንድሮ ትንሽ እንዲያው በአመጣጡ እርቢ ላይ ጥሩ ሆኖ መጥቶልናል። ምርቱ ፍሬው ላይ ትንሽ ከአምናው ይሻለዋል።
አርሶ አደሮቹን በደቦ በማስተባበር የደረሱ ሰብሎችን በመሰብሰብ ላይ መሆናቸውን የገለጹት የአዊ ብሔረሰብ አስተዳደር ግብርና መምሪያ ምክትል ኃላፊ አቶ አዲሱ ስማቸው ናቸው።
በአዊ ብሔረሰብ አስተዳደር በአጠቃላይ በ2016-17 ምርት ዘመን 347,766 ሄክታር ነው በዘር የሸፈን ነው። ከእቅዳችን አጠቃላይ 102% በዘር ሸፍነናል። ከዚህ ከተሸፈነው ሰብል ውስጥ እስካሁን እንግዲህ ሰብል የደረሱ ሰብሎችን የማሰባሰብ ስራ ነው እየተሰራ ያለው። በአጠቃላይ እስካሁን 260 ሺህ ሄክታር የሚሆነውን የመሰብሰብ ስራ ተሰርቷል።
በብሔረሰብ አስተዳደሩ በ2016-17 የምርት ዘመን ከ347 ሺህ ሄክታር መሬት በላይ በተለያዩ የሰብል አይነቶች የተሸፈነ መሆኑን የገለጹት አቶ አዲሱ ከዚህ ውስጥ ከ42 ሺህ ሄክታር መሬት በላይ የተዘራው የሩዝ ሰብል ነው ብለዋል።
ስድስት ወረዳዎች ይህንን የሩዝ ልማት ጀምረናል። በእነዚህ በስድስት ወረዳዎችም ጭምር 42 ሺህ ሄክታር የሚሆን በሰርቶ ማሳያ እና በመደበኛ በአርሶ አደርም ጭምር ከፍለን እየሰራን ያለንበት ሁኔታ ነው ያለ። እስካሁን እንግዲህ አፈጻጽማችንም ጭምር 86% የሚሆነውን መሸፈን የተቻለበት ሁኔታ አለ። ከዛ ውስጥ የደረሰ ሰብልም ጭምር በተከታታይ አሁንም ቁመን እያየን ያለንበት አርሶ አደሩም እያጨደ እየሰበሰበ ያለው የሩዝ ሰብል ወይም ማሳ ነው። ስለዚህ በአጠቃላይ እንደ ብሔረሰብ አስተዳደር ከተዘራው ሰብል ወይም ደግሞ የሩዝ ማሳ ውስጥ 13,500 ሄክታር የሚሆነውን የመሰብሰብ ስራ ተሰርቷል ማለት ነው።
በሰብል አሰባሰብ ወቅት የሚደርሰውን የምርት ብክነት ለመከላከል የስንዴ ሰብል በኮምባይነርና የሩዝ ሰብሎች ደግሞ መፈልፈያ ማሽነሪዎችን በመጠቀም ለመሰብሰብ እየተሰራ መሆኑንም ገልጸዋል።
ከሩዝ ሰብል ጋር በተያያዘና ሌሎች ሰብሎችንም ጭምር በተለይ አሁን የስንዴ በመኸር የተዘሩት ላይ ኮምባይነርም ጭምር የኮምባይነር harvester እየተጠቀምን ያለንበት ሁኔታ አለ። አርሶ አደሩ በዛ የመፈልፈል ስራ እንዲሰራ የማድረግ ስራ እየተሰራ ነው። ከሩዝ ጋር በተያያዘም ጭምር የሩዝ መፈልፈያ ማሽን አሁን የማስገባት ስራ እየተሰራ ያለበት ሁኔታ አለ።
የጓንጓ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ አበባው አምሳሉ እንደገለጹት በወረዳው በተለያዩ ቀበሌዎች በ234 ሄክታር መሬት ላይ የተደራጁ ወጣቶችን ጨምሮ አርሶ አደሮች ሩዝ እያመረቱ ይገኛሉ።
በጓንጓ ወረዳ በተለያዩ ቀበሌዎች የሩዝ ልማታችንን በሰፊው የሄድንበት አመት ነው። አምና ላይ በጣም 28 ሄክታር መሬት ነው አምርተን የነበር ነው። በዚህ አመት ግን ቀበሌዎችንም በማስፋት የሄክታር መጠናችንንም በማስፋት ወደ 232.5 ሄክታር መሬት ላይ ሩዝ እያመረትን ያለንበት ሁኔታ ነው ያለው። አሁን ላይ እንግዲህ በጥሩ መንገድ አርሶ አደሮቻችን ወጣቶቻችን ሲንከባከቡ ቆይተው በዚህ መንገድ ሩዙ ደርሶ ሰብል ስብሳቦ ላይ ነው ያለ ነው። እንግዲህ በተለያዩ ቀበሌዎችና አርሶ አደሮቹም በተደራጁ ወጣቶችም ከተዘራ 232.5 ሄክታር መሬት ሩዝ ውስጥ ከ100 ሄክታር በላይ እስካሁን መሰብሰብ ችለናል።
ሸጋና ሰላም የሚባሉ የሩዝ ዝርያዎች ለአካባቢ ተስማሚ መሆናቸውን የገለጹት አቶ አበው በቀጣይ በስፋት ለማምረት አርሶ አደሮች ዘር የመለዋወጥ ስራ እየሰሩ እንደሚገኙም ገልጸዋል።
የተለያዩ ዝርያዎችን አምጥቶ እዚህ ሞክሯል። ከነዚህ ውስጥ ሰላምና ሻጋ የተሻሉ ናቸው በሚል ወደ ሌሎችም አርሶ አደሮች ጭምር እያሰፋ ያለበት ሁኔታ ነው ያለ። ይሄ እዚህ ማሳው ላይ ያለነው አርሶ አደር ጭምር ማንኛውም ሰው ሩዝ መዝራት የሚፈልግ አርሶ አደር ካለ ዘር ሰጣለሁ ነው ቃሉም ጭምር የነበረው የሚገርመው ነገር እና በዛ መንገድ አርሶ አደሩ አሁን ላይ እያየ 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 በስፋት ወደየጎጡ ብንገባውም በስፋት ያረሱ አርሶ አደሮችም አሉ እና ይህንን ምክንያት አድርገን በእርግጠኝነት ቀጣይ አስፍተን ከዚህ በላይ በትራክተርም ጭምር እያሳረስን ወደ ሰፊ የሩዝ ልማት እንገባለን የሚል ተስፋ አለኝ።
በአዊ ብሔረሰብ አስተዳደር የሩዝ ምርት በሄክታር በአማካይ እስከ 30 ኩንታል ይገኛል ተብሎ እንደሚጠበቅም ከመምሪያው የተገኘ መረጃ ያመላክታል።